እኛ መጀመሪያ ስንጀምር እዚህ ሀገር የተሰራም አይመስላቸውም ነበረ። እጄ ላይ ሞባይል ስልክ ነበረኝ። እሱን በ300 ብር ሽጬ፣ በጊዜው እንደዛ ነበር የሚያወጣው የእኔ ስልክ። ያስፈራ ነበር። ምንም ነገር መጀመሪያ ስታየውና ሳታየው በጣም ይለያያል። እግዚአብሔር የሆነ ስራ ሲሰጥሽ፣ እንድትሰሪበት እድል ሲሰጥሽ እንዴት እንደሚያሰራሽ ያውቃል፣ በደንብ ያውቃል። እጃችን ላይ ያለውን ካፒታል ሙሉ ለሙሉ ቆዳ አስገብተንበት ነበረ። በጣም በሚገርምሽ ሁኔታ ስራ ሳንዘጋ even እዛ የምናስረክባቸው ሱቆች ተዘግተው እኛ order እንደረግ ነበረ።
እንደምናችሁ ተመልካቾቻችን፣ ዛሬ ከሌላ እንግዳ ጋር ተመልሰን መጥተናል። Greatness Show ላይ ሰብለ ጌታሁንን ነው የጋበዝንላችሁ። የብሩክ Leather ባለቤት ናት። እንኳን ደህና መጣሽ ሰብሊ።
አመሰግናለሁ ሶፊዬ።
የቆዳ ስራ ውስጥ ምን አስገባሽ? እንዴት ጀመርሽ?
እሺ፣ ያው ቆዳ ስራ ውስጥ የገባሁት 10ኛ ክፍል ስጨርስ 10+3 ፕሮግራም leather technology በሚባል field ተመድቤ ለ3 አመታት ተምሬ ተመርቄ ወጣሁ እና እንደዛ ነው
የጀመርሽ። ታስቢው ነበር ይህን ስራ እሰራለሁ ብለሽ?
በጭራሽ አላስበውም። አስቤውም አላቅም። ከዛ በፊትም ስለ ቆዳ ምን እንደሆነ ምንም አውቀው ነገር የለኝም። ምናልባት መጥፎ ሽታ ይኖረዋል ምናምን የሚል ነው እንጂ እንደዚህ ሀገሪቷ ላይ ያለውን ቦታ፣ ፋሽኑ ላይ ያለውን አቅም ይህን ያህል ነው ብዬ ያወቅኩት ከገባሁበት በኋላ ነው። ከዛ በፊት ግን ምንም አላቅም። ያው ወላጆች ያስገድደው ነው የገባሁት። እያለቀስኩ ነበር ልመዘገብ ሲሄድ።
እነሱ ይሄ ያውቁት ነበር ስራውን? እንዴት አሰቡት?
በጣም ብዙ hope አለው ተብሎ inform ተደርጎ ነበር። አባቴ scholarship ም አለው ምናምን ተብሎ ተነግሮት ነበር እና በቃ ግዴታ ትማሪያለሽ፣ ጥሩ የትምህርት ዘርፍ ነው ብሎ እጄን ይዞ ወስዶ አስመዘገበኝ። ያው ከገባው በኋላ በጣም ወድጄው ጀምሬ እስከምጨርስ ድረስ በጣም ደስ ብሎኝ የተማርኩት ትምህርት ነው።
ከዛ ወዲያው ስራ ጀመርሽ በዚሁ?
አልጀመርኩም። ከዛ በኋላ ያው ተቀጥሬ መስራት ነበረብኝ። ምክንያቱም ቤተሰብ አስተምሮ አስመርቆ ከዛ ድግስ አብልቶ ነበረ። ስለዚህ ደግሞ ተቀጠረች ማስባል ይፈልጋል እና ግዴታ መቀጠር ነበረብኝ። ከዛ አዲስ አበባ Tannery የሚባል ፋብሪካ ውስጥ ለ10 ወራት ተቀጥሬ ሰርቻለሁ። ያው እዛ ሆኜ ነው ግን ወደ ራሴ ቢዝነስ መግባት አለብኝ ብዬ ወሰንኩት። ተቀጥሬ መስራት እንደማልችል አወቅኩ እና እዛ ሆኜ እንደምንም 10 ወራት ከራሴ ጋር እየታገልኩኝ ጨረስኩኝና ማንንም ሳላማክር መልቀቂያ አስገባው፣ ስራዬን ለቀቅኩ። እጄ ላይ ሞባይል ስልክ ነበረኝ። እሱን በ300 ብር ሽጬ፣ በጊዜው እንደዛ ነበር የሚያወጣው የእኔ ስልክ፣ እና ሲዲ ማከራየት የሚችልልኝ እሱን ነበረ። ትንሽዬ ሱቅ ተከራይቼ ትንሽዬ ሲዲ አምጥቼ ሲዲ ማከራየት ጀመርኩኝ። በጣም ደስ የሚል ውጤት ነበረው። ከደሞዜ እጥፍ ነበረ ያገኘሁት ገንዘብና በቃ በጣም ወሰንኩኝ። ሁለተኛ ተቀጥሬ አልሰራም፣ እንደዚህ ነው የምቀጥለው። ከዛ ደግሞ እንዴት ደግሞ ወደ ቆዳው ዘርፍ እገባለሁ ብዬ እያሰብኩ ነበር። እና በዚህ አጋጣሚ ባሌን የሚያገኘሁት እዚህ ትምህርት ቤት ነው። እሱ በጣም ጎበዝ ዲዛይነር ነበረ እና ወደ ራሳችን ቢዝነስ እንድንገባ በጣም የተመቻቸ እድል ነበረን ማለት ነው። እሱ ዲዛይነር ነው፣ እኔ ደግሞ ስለ ቆዳ quality በደንብ deep የሆነ እውቀት ነበረኝ። ከዛ አንድ ማሽን ተከራየን እና አንድም ሁለትም ቦርሳ የቻልነውን መስራት ጀመርን እና ከዛ market ደግሞ መፈለግ ነበረብኝ እና ብዙ ቦርሳ የሚይዙት ማን ናቸው ሲባል ያው ሴቶች ናቸው። ሴቶችን የማገኘው የት ነው ብዬ ሳስብ ደግሞ ባንኮች ነው መጀመሪያ የመጣልኝ ቦታ። ስለዚህ የሰራሁትን ቦርሳ እና መያዝ የማልችለውን ደግሞ በፎቶ sample አደረግኩና ባንክ ሄድኩኝ መጀመሪያ ማለት ነው። ከዛ አሳየዋቸው። Made in Ethiopia ነው፣ original ቆዳ ነው፣ ራሴ ነኝ የሰራሁት አልኳቸው። በእርግጥ መጀመሪያ እዛ ለመሄድ በጣም ፈርቼ ነበረ። ምክንያቱም የማታውቂው ቦታ፣ አዲስ መስሪያ ቤት፣ ሴቶች የተሰበሰቡበት፣ ምን ብዬ ነው የምጀምረው ብዬ ነበር።
ግን በቃ መሸጥ ስለምፈልግ በጣም ደፍሬ ገባሁኝ። ከዛ አናገርኳቸው። በቃ ማመን አልቻልኩም። የሰጡኝ ምላሽ በጣም ደስ የሚል ነበር። ለነገ energy የሚሆን፣ ከጠበቅኩት በላይ order ተቀብዬ የያዝኩትን ቦርሳ በሙሉ ሸጬ ነበር የወጣሁትና እንደዛ ነው የጀመርኩት።
የመጀመሪያ ሽያጭሽ ማለት ነው።
የመጀመሪያ ሽያጭ ያው በዚህ ነው የተጀመረው።
በዚህ ነው የተጀመረው። ስለዚህ በጣም encourage አደረገሽ።
በጣም encourage አደረገኝ። ያው
ደስ ይላል የሰራሽውን ነገር።
በቃ እስካሁን ድረስ እንድቆይ ያደረገኝ energy እዛ ጋር መጀመሪያ ያገኘሁት ነው። ሰው የሰጠኝ ምላሽ ከዚህ በላይ ብሰራ ደግሞ በጣም ብዙ ሰው ማስደሰት እችላለሁ የሚለውን ነገር እዛ ጋር ነበር ያገኘሁት።
አሁን 8 አመት 9 አመት ሆኖታል አይደለ ድርጅትሽ? እና ከባለቤትሽ ጋር እየሰራችሁ ነው። በዚህ ሂደት ውስጥ መጀመሪያ ትምህርት ቤት ተምረሽ ስትወጪ ያው technically እንዴት እንደሚሰራ ተምረሻል። ከዛ ግን ሰዎች ቀጥረሽ ስራ ስታደርጊ ወይ ቢዝነስ ሲሆን ሌላ አይነት አቅም ማለት ችሎታ ይጠይቃል፣ አስተሳሰብ ይጠይቃል። እሱን እንዴት አገኘሽ? በእነዚህ አመታት ውስጥ I'm sure የመጀመሪያ ቀን ባንክ ሄድሽ ቀን የነበረሽ ልምድ እውቀት አሁን አድጓል በጣም።
አዎ።
እስቲ እሱን ንገሪኝ።
መጀመሪያ በጣም ያስፈራ ነበር። ምንም ነገር መጀመሪያ ስታዩና ሳታዩ በጣም ይለያያል። ከሰዎች ጋር communicate ማድረግ በራሱ እንዴት ነው፣ እንዴት ማውራት እችላለሁ፣ እንዴት ራሴን ገልጻለሁ ትያለሽ። ከዛ በኋላ ግን አንድ ቀን ሲጨምር፣ 2 ቀን ሲጨምር ራሱን የቻለ እሱ ራሱን የቻለ እውቀት ነው። ሰዎችን ባገኘው ቁጥር የሰዎችን interest፣ ምን ላይ ደስ እንደሚላቸው፣ ምን ደስ እንደማይላቸው፣ እያንዳንዱ customer የሚሰጥሽ አስተያየት፣ እሱ እሱ ሁላ ለነገ ስራሽ ደግሞ ሌላ ጥንካሬ ይጨምራልና የኔን እኔ ዲዛይን የማደርገው ቦርሳ ነው። ግን አሁን ይህን ስሰራ የኔ interest ብቻ አልከተልም። ደግሞ ሰዎች ምን ደስ ይላቸዋል፣ customer ኦቼ ምን አይነት ቦርሳ ብሰራ ደግሞ ደስ ይላቸዋል፣ እነሱንም ጭምር target የሚያደርግ፣ ከዛ ደግሞ የኔንም ደግሞ interest product ኤ ላይ apply አድርጌ እንደዛ ነው እየቀጠልኩ ያለው።
ደንበኞችሽ ምን ምን አይነት ሰዎች ናቸው?
ሀገር ውስጥ ያሉ ሰዎችም ከሀገር ውጭ ያሉ ሰዎችም ደንበኞች አሉኝ።
የሌላ ሀገር ዜጎችም አሉ?
አሉ። አዎ። እኔ ቀጥታ እነሱን ባላገኛቸውም ተረካቢዎቼ international market ነው ያላቸው። እና አሁን ለምሳሌ Kenyans ምን ይወዳሉ ብትይኝ እነግርሻለሁ። South Africa ሁሉም
እስቲ ንገሪኝ።
እሺ፣ ለምሳሌ አሁን South Africa ትልልቅ tote bag ይወዳሉ። Partition የሌለው፣ ቆዳው የሚታይ እንደዚ አይነት product የበለጠ ይስባቸዋል። Kenyans ደግሞ መሀሉ ላይ ጥለት ያለው pull up ቆዳ የሚባል እንደዚህ እንደዚህ አይነት ቆዳዎች በጣም ይወዳሉ።
የእኛስ?
የእኛ fancy ነገር ነው የሚወዱት። መስታወት ቆዳ፣ foil ቆዳዎች እና ትንንሽ ቦርሳዎች።
ትንንሽ ቦርሳዎች እዚህ ብዙ የሚፈለጉት።
ብዙ የሚፈለጉት አዎ። በተለይ ደግሞ የቢሮ ሴቶች ሲሆኑ ትንሽዬ ጥላ የምትይዝ፣ ትንሽዬ ምሳቃ የምትይዝ፣ partition ያለው። በጣም የኛ customer ኦች ከሌላው ሀገር ዜጎች የሚለዩት በጣም ብዙ partition ይወዳሉ።
ለምንድን ነው እሱ?
Functional እንዲሆን፣ ሁሉንም ነገር ለይቶ ለመያዝ ይመስለኛል።
እያደገ ነው ለሀገር ውስጥ ምርት ያለን አስተሳሰብ እይታ?
አዎ፣ በጣም እያደገ ነው። እኛ መጀመሪያ ስንጀምር እዚህ ሀገር የተሰራም አይመስላቸውም ነበረ። በፊት የሚያውቁት finishing በጣም የተጣመመ፣ የሚያስጠላ፣ ድርቅ ያለ ቆዳ፣ color አማራጭም የሌለው ነበረ። ግን አሁን በጣም ብዙ አይነት color አማራጭ አለ። በጣም ደስ የሚል quality፣ በጣም finishing ኡ የሚያምር፣ ሰው እንደሚፈልገው የ design even variety አለ። አሁን በፊት አንድ አይነት ዲዛይን ብቻ ነበረ። አሁን ግን even ሰው እንደዚህ አይነት ዲዛይን እፈልጋለሁ ቢል እንደሚፈልገው አድርጎ ዲዛይን የሚያደርግ ጎበዝ ጎበዝ ዲዛይነሮች አሉ አሁን።
አሉ።
አዎ።
ስለዚህ ገበያው ላይ ብዙ አማራጭ አለ ማለት ነው።
አሁን ብዙ አማራጭ አለ። አዎ። እንደዛ ነው ብዬ የማስበው።
ምን ታልሚያለሽ በዚህ ስራሽ?
በጣም ትልቅ የሆነ ሀሳብ ነው ያለኝ በዚህ ስራ። እንዳልኩሽ ኢትዮጵያ በምስራቅ አፍሪካ ቀዳሚ ናት በቀንድ ከብት እና ቆዳም ብዙ አለን ማለት ነው። ከቡና ቀጥሎ ዶላር የምናስገባበት አንዱ source ነው። እና ስለዚህ በዚህ ሴክተር ላይ በደንብ focus ተደርጎ ቢሰራ፣ international market ኡ ላይ በደንብ penetrate ብናደርግ፣ ኢትዮጵያን እንግዲህ ሌላ ዶላር በደንብ የምናስገባበት ደግሞ ብዙ connection ኖች የሚፈጠርበት መንገድ ብናገኝና እንደዚህ አይነት future አለኝ በጣም።
እንዴት ነው አብሮ መስራት ከትዳር አጋርሽ ጋር?
ለእኔ በጣም ደስ የሚል ነው። በጣም ጥንካሬ የሚሰጥ ነው። እሱ ሲደክም እኔ በጣም አበረታዋለሁ። አንዳንዴ ተስፋ የሚያጣበት ሁኔታ ሊፈጠር ይችላል እና የተለያዩ ተስፋዎች እንዲያይ አደርገዋለሁ። እሱም እንደዛው እኔ ማየት ያልቻልኩትን እሱ ያሳየኛል እና እኔ በጣም እድለኛ ነኝ ብዬ ነው የማስበው። እግዚአብሔር የሆነ ስራ ሲሰጥሽ፣ እንድትሰሪበት እድል ሲሰጥሽ እንዴት እንደሚያሰራሽ ያውቃል፣ በደንብ ያውቃል። እሱ ኃላፊነቱን ይወስዳልና እኔ ይህንን ነገር ካየሁበት ሁኔታዎች አንዱ የኮሮና ጊዜ ነበረ። እና ምን ሆኖ ነበር መሰለሽ፣ እጃችን ላይ ያለውን ካፒታል ሙሉ ለሙሉ ቆዳ አስገብተንበት ነበረ። ምክንያቱም market አለ፣ የተገዛው እቃ ይወጣል ነበረ። ምንም እጃችን ላይ አላስቀረንም። በቃ እቃ አስገባንበት። ከዛ እቃው ገብቶ ምንም ወደ ምርት የተቀየረ ነገር ሳይኖር ሙሉ ለሙሉ lockdown ተደረገ ማለት ነው። እኛ የምናስረክብባቸው ሱቆች ከአንድ ወር በላይ ዝግ ነበሩ። አንድ ወር፣ 2 ወር እንዳለ ዓለም ሁላ በጣም አስጨናቂ ሁኔታ ላይ ነበረች እና ያው ያልነካው ሰው የለም እና እኔ በጣም ደንግጬ ነበረ። ምክንያቱም እንዲህ እንዴት ልንሆን ነው? እጃችን ላይ ምንም የለም። Even store ያደረግነው ለቤት እንኳን የሚሆን ነገር ምንም የለም እና በጣም በቃ እና የዛኔ በጣም ባለቤቴ አጠንክሮኝ ነበረ። እኛ እንሰራለን ይለኝ ነበር እና እንዲህ ምን ማለትህ ነው? ዝም ብሎ ባዶ እምነት ነው እንዲህ ምናምን እንለው ነበር። እና በጣም በሚገርምሽ ሁኔታ ስራ ሳንዘጋ even እዛ የምናስረክባቸው ሱቆች ተዘግተው እኛ order እንደረግ ነበረ። ሰዎቹ ሱቃቸው፣ አብዛኞቹ ሱቆች ሱቃቸው ዝግ ነው፣ ግን customer ኦች ከተለያየ አፍሪካ ሀገራት እየደወሉ የእኛም product order ያደርጓቸው ነበር። እና ምንም ሰራተኛ ሳንቀንስ ለሰራተኞቻችን ደሞዝ መክፈል ችለን፣ ሱቅ ኪራያችንን መክፈል ችለን፣ ለራሳችንን ማንንም ሳናስቸግር ያንን ጊዜ በቃ እንደ ማንኛውም ጊዜ ማለት ምንም የተለየ ነገር ሳይፈጥርብን፣ ጫና ሳይፈጥርብን ማለፍ ቻልና በጣም ለህይወቴ ትልቅ በቃ እግዚአብሔር ላይ ያለኝን እምነት ያጠነከርኩበት እና እግዚአብሔር የሆነ ነገር እንድትሰሪው ሲሰጥሽ ለካ እሱ ኃላፊነቱን ወስዶ እንደሆነ ያየሁበት ሁኔታ ነውና በጣም ለእኔ ትልቅ ትምህርት አስተምሮኛል። ደስ የሚለኝ እንትን ነው። ጥሩ situation ባይሆንም እኔን ግን አስተምሮኝ አልፏል በጣም።
ጥሩ። ያው እናትም ነሽ አይደለ? ቤተሰብ ስላለሽ እንዴት ነው የስራ ንግድና እናትነት አንድ ላይ እንዴት እየሄዱልሽ?
በጣም ደስ ይላል። እናት ሆነሽ ደግሞ business woman ሆነሽ አንድ ላይ በጣም ደስ ይላል። ልጅሽ energy ሽን ታያለች። ለነገ በጣም እንትን ጉልበት ይሰጣታል። በጣም በጣም ደስ ይላታል። ልጄ በጣም መርካቶ ሄጄ ቆዳ ገዝቼ ከዛ ደግሞ መጥቼ ደግሞ customer ኦቼ ጋር product አድርሼ ስመጣ በጣም ማሚ የኔ ጀግናና ጠንካራ ነሽ፣ እንዳንቺ መሆን ፈልጋለሁ ትለኛለች። እና ይሄንን ደግሞ ስታይ የበለጠ ጥንካሬሽ ይጨምርና ለልጅሽ ደግሞ ነገ የምታጋቢው ጥንካሬ እንዲኖርሽ የበለጠ ጠንካራ ጀግና ሴት እንድትሆኝ ያደርግሻል።
እንያቸው ቦርሳዎች።
እሺ፣ ይሄ pull up leather ይባላል። የቆዳ አይነት ለሴቶች የሚሆን ነው። በትከሻቸው የሚይዙት እንደዚህ ዙሪያው በ hand made ነው ያስጌጥነው። ውስጡ ለ ATM ለተለያየ ነገር የሚሆን ኪሶች አሉት እና በዚህ ቦርሳ ላፕቶፕ መያዝ ይቻላል። ሌላ መያዝ የምትፈልጊውንም ነገር መያዝ ትችያለሽ።
ይሄ አሁን ዋጋው ስንት ነው?
3500 ብር።
እኔ ይህንን ነው በጣም የወደድኩት። እሺ።
Thank you ሶፊ።
እሺ።
እሺ፣ እቺ ደግሞ አነስ ያለ ነገር ብቻ መያዝ ስትፈልጊ፣ ብዙ የምትይዢው ነገር ሳይኖር፣ ቀሚስ ስትለብሺ መዘነጥ ስትፈልጊ የምትይዣት አይነት ቦርሳ ናት። መስታወት ቆዳ ነው። በጣም durable ነው። ካልጣልሽው በስተቀር አይቀደድም። ረጅም fade አያረግም። አንድ የቆዳ quality ይሄ ነው። መቀደድ፣ fade ማድረግ ምናምን የሚባል የለም። ሰልችቶሽ ካልጣልሽው በስተቀር።
ስለዚህ ዚፕ አላት በዚህ በኩል።
ዚፕ አለው። ውስጡ እንደዚህ ነው። ከውስጥም ትንሽዬ ዚፕ አለው ለሌሎች ነገሮች አማራጭ አሉት።
ብዙ ክፍሎች አሉት። ትንሽ ትመስላለች ግን።
ይሄ laptop bag ነው። ለወንድም ለሴትም መሆን ይችላል። በውጭ እንደምታዩ ዚፕ አለው። ቻርጀራቸውን የተለያየ ነገር መያዝ ሲፈልጉ ላፕቶፓቸውን ደግሞ እዚህ መሀል ላይ ያለው እንደምታዩት ከዛ እዚህ ጋር እስክሪብቶ፣ እርሳስ ምናምን መያዝ ከፈለጉ ለእነሱም የሚሆን ቦታ አለ።
ይችላል።
በደንብ safety ው ይጠበቃል። የላፕቶፑ ድጋፍ አለው። በእጅ ብቻ መያዝ ከፈለጉ ይሄን ማውለቅ ይችላሉ። በረጅም መያዝ ከፈለጉ ይሄን መጠቀም ይችላሉ። ቆንጆ የላፕቶፕ ቦርሳ ነው።
ያምራል፣ በጣም ያምራል። ይሄ ስንት ነው ዋጋው?
ይሄ 2500 ብር።
2500።
እችኛዋም መዘነጫ ናት። ለቀሚስም ያው ጅንስም አድርጎ መያዝ ይቻላል። በቡኒና በቢጫ pull-up ነው mix አድርገን የሰራነው። ይህን እጁን አውልቀን እቺን ብቻ መጠቀም እንችላለን። በረጅሙ መያዝ እንችላለን። ውስጡ ደግሞ ሰፊ ነው። የምንፈልገውን ነገር እንይዝበታለን።
ክፍሎች አሉት። የዚህኛው ዋጋ?
ይሄኛ 2500 ብር። ይሄ gym bag ነው። Travel ም bag መሆን ይችላል። ከ canvas እና ከቆዳ ጋር ነው mix አድርገን የሰራነው። እንደምታዩ ውበትም አለው፣ ደግሞ በጣምም ጠንካራ ነው። ሰዎች ለሚፈልጉት purpose መጠቀም ይችላሉ። በረጅሙ መያዝ ይችላሉ። እንደዚህ ባጭሯም
መያዝ
በትከሻም እንደ ቦርሳ መያዝ ይችላሉ።
የዚህኛው ዋጋ ስንት ነው?
ይሄ 4000 ብር ነው።
በጣም ነው የምናመሰግነው ሰብሊ፣ ስለመጣሽ፣ ስላሳየሽን የምትሰሪያቸውን ምርቶች በጣም እናመሰግናለን። ቆንጆ ቆንጆ ስራዎች ናቸው። ተመልካቾቻችንም እናስቀምጣለን ያንቺን ስልክና አድራሻሽን፣ የሚፈልጓቸውን ደግሞ እነሱም ይጠይቁሻል። በጣም እናመሰግናለን።
በጣም አመሰግናለሁ።
መልካም የስራ ጊዜ ይሁንልሽ።
Thank you በጣም ሶፊ ስለሰጠሽኝ እድል በጣም አመሰግናለሁ።